የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ የተካሄደው የአፍሪካ አህጉራዊ የሰላም ጉባኤ ተሳታፊዎች ከውይይቱ በተጓዳኝ የኢትዮጵያን የጸጥታና የደህንነት ተቋማትን ተዘዋውረው ጎብኝተዋል። በጉባኤው ከ22 ሀገራት ሚኒስትሮች፣ ተወካዮችና ዓለም አቀፍ ተቋማት የተውጣጡ ከ400 በላይ ተሳታፊዎች የታደሙበት ነበር። የሰላም ሚኒስትር ብናልፍ አንዱዓለም በአዲስ አበባ የተካሄደው አህጉራዊ የሰላም ጉባኤ ሪፎርሞች ያመጡትን ተጨባጭ ለውጥ ማሳየት የተቻለበት ስኬታማ መድረክ መሆኑን ገልጸዋል። በመድረኩ የአፍሪካን ዘላቂ ሰላምና ብልጽግና ማረጋገጥ የሚያስችል ሰፊ ውይይት የተደረገበት መሆኑንም ተናግረዋል። በድንበር አካባቢ የሰላምና ጸጥታ ጉዳይ እንዲሁም ህገወጥ እንቅስቃሴን መከላከልና መቆጣጠር በሚቻልበት ላይ ሰፊ ምክክር ተደርጓል ብለዋል።
በዙሪያችን ያሉ አገራት አሉ። ከነሱ ጋር የ border አካባቢ ያለውን የሰላምና የጸጥታ ሁኔታ እንዴት አድርገን በጋራ መረጃ በመለዋወጥ፣ ህገወጥ እንቅስቃሴዎችን እንዴት አድርገን በጋራ control ማድረግ እንዳለብን፣ ለምሳሌ የህገወጥ መሳሪያ ዝውውር፣ የሰዎች ዝውውር፣ በህገወጥ መንገድ የሚደረጉ ማንኛውንም አይነት እንቅስቃሴ እንዴት አድርገን በጋራ manage እናድርገው፣ እንዴት አድርገን በጋራ ችግሩን እንቅረፈው፣ at least minimize እናድርገው የሚለውን በደንብ ለመነጋገርም እድል የሰጠን ነበር። አንዳንዶቹ ጋር bilaterally ም እንደዚሁ ውይይቶችን አድርገናል።
የጉባኤው ተሳታፊዎች በጸጥታና ደህንነት ተቋማት በነበራቸው ጉብኝትም የኢትዮጵያ ሪፎርሞች ተጨባጭ ለውጥ ማምጣታቸውን በተግባር እንዲያዩ አስችሏልም ነው ያሉት።
የ UN የተለያዩ ተቋማት፣ የአፍሪካ ህብረት ሰዎች እና ሌሎች የሚመለከታቸው ከተለያዩ ሀገራት የተጋበዙ እንግዶችም ተገኝተዋል። ስለዚህ የተሳካ ኮንፈረንስ ነበረ ብሎ መውሰድ ይቻላል። ለኢትዮጵያ ገጽታ ግንባታ እየሰራን ያላቸውን እንቅስቃሴዎችም የተለያዩ ተቋማትንም ጉብኝቶችንም አድርገዋል። አዲስ አበባ እና በአጠቃላይ ኢትዮጵያ እንዴት እየተለወጠ እና ወደፊት ሪፎርሞቻችን ምን አይነት ለውጥ በዚህ ሀገር እያመጡ እንደሆነ የማየትም እድል አግኝተዋል። በዚህም በጣም ጥሩ feedback ነበራቸውና overall ሲታሰብ የተቀመጠለትን ግብ ያሳካ ኮንፈረንስ ነበር ተብሎ ሊወሰድ ይችላል።
በየዓመቱ ጉባኤው እንዲካሄድ ሁሉም ፍላጎት ማሳየታቸውን የገለጹት ሚኒስትሩ በአህጉራዊና ቀጠናዊ ጉዳዮች ላይ የኢትዮጵያ የመሪነት ሚና ተጠናክሮ የሚቀጥል መሆኑን አረጋግጠዋል።
ዓመታዊ ሆኖ በየጊዜው በዚህ መንገድ ቢቀጥል፣ በሰላም ጉዳይ ላይ እንደዚህ እየተገናኘን የምንወያይበት ዓመታዊ ኮንፈረንስ ሆኖ ቢቀጥል የሚል recommendation አቅርበዋል። እናየውና በመንግስት ደረጃ ውይይት ተደርጎበት መቀጠል ያለበት ነገር እንደሆነ እኛም እናምናለን። ይሄ በሌሎችም ተቋማት ላይ እየተደረገ ነው ያለው። በነገራችን ላይ በሰላምና ጸጥታ ብቻ ሳይሆን በልማት በተለያዩ ሴክተሮችም ላይ እንደዚሁ በርካታ መድረኮች፣ ውይይቶች እየተካሄዱ ነው ያሉት እና እነዚህን እያጠናከርን መሄድ ይኖርብናል።
የተለያዩ ሀገራት የመከላከያና ደህንነት ተቋማት ሚኒስትሮች ኢትዮጵያ የገነባቻቸው የሰላምና ደህንነት ተቋማት ለቀጠናው ሰላምና ደህንነት መሰረት የሚጥሉ መሆናቸውን መግለጻቸው ይታወሳል።